Isin wannummaan asirraa isin Arsii maal jetta jaanii wanti godhanii maal?
ምን አይነት ጭካኔነት ነው? ምን አይነት አረመኔነት ነው ግን እየተሰራ ያለው? በሳዑዲ ድንበር ላይ እየተሰራ ያለው ነገር ምንድን ነው? እንደው እንደዚህ ሚስኪኑን ፍየል የሚነዳውን፣ መዝራአ የሚቆፍረውን፣ ቲማቲም በረሃ ላይ የሚለቅመውን፣ ግመል በረሃ ላይ የሚጠብቀውን እያሳደዱ የሳዑዲ መንግስት ከሚይዙ ምን አለ ድንበር ላይ ቁጭ ብለው ታጥቀው ሙሉ ትጥቅ ይዘው ሚስኪኑን ስደተኛውን እያገቱ ገንዘብ የሚቀበሉትን ሰዎች ቢይዙ ምን አለ? ነገሩ እኮ በትክክል እየተፈረደ አይደለም እኮ ያለው። በጣም ያሳዝናል። ወላሂ አልዓዚም እኒህ ልጆች አሁን ሶስቱም ከሚሄዱበት ከመንገድ ያግተው ይዘው በዚህ መልኩ በመሳሪያ እንደዚህ አይነት ቅጥቃጤ፣ አይን መምረጥ የለ ምን የለ ምን የለ፣ በቃ እንደዚህ አይነት አረመኔነት በጣም ነው የሚያሳዝነው። ወላሂ እኔ በጣም ነው ልቤን የነኩኝ። By the way ግን ማንም እንደዚህ አይነቱን አረመኔ የሚይዝ ሰው የለም። እኒህ ሰዎች አሁን ሰርተው ለመቀየር ስንት መከራቸውን አሳልፈው ህይወታቸውን ጉልበታቸውን በረሃብ ስንት መጽዋዕትነት ከፍለው ሳዑዲ አረቢያ ድንበር ደርሰው አሁን ደግሞ በራሳቸው ዜጋ እንደዚህ ታግተው እየተቀጠቀጡ ይገኛሉ። ሁላችንም ይሄን ቪዲዮ share share በማድረግ ለሚመለከተው አካል አድርሰን እንዲሁም ምናልባት የሆነ መፍትሄ ቢገኝ፣ መፍትሄ እንኳን አይገኝም። በጣም ቆይቷል። እንደዚህ ማንገላታታት ከተያዘ ያው በራሳችን በራሳችን ስለሆነ የነገሮች እየተበለሻሹ ያሉት ምንም ማድረግ አንችልም። ፍርዱን ለፈጣሪ ትተናል። ይሄ የምትመለከቱት ቪዲዮ የት ይመስላችኋል? ወይንስ በውጭ ሀገር ዜጋ እየተደበደቡ ይመስላችኋል? በሳዑዲ ድንበር በራሱ ዜጋ ታግቶ በኦሮሞ እጅ ገብቶ መሳሪያ ሙሉ ትጥቅ ታጥቀው በዚህም መልኩ ሚስኪን ሰርቼ እቀየራለሁ ብሎ ከሀገር ስንት መከራውን አይቶ አፋር ክልልን አሳልፎ ከዛ ያንን ጥቁር ባህር ሩሁን ሽጦ ተሻግሮ የየመንን በረሃ ስንት መከራውን አይቶ አልፎ በሳዑዲ ድንበር ኦሮሞ እንደዚህ በዚህ መልኩ አግቶ ብር ካላመጣችሁ እያለ እንደዚህ በዚህ መልኩ እየቀጠቀጣቸው ይገኛል። ባካችሁ share copy link እያደረጋችሁ ለተለያየ ሚዲያ እንዲደርስ share share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ይህ የምትመለከቱት ቪዲዮ የራሳችን ወንድሞች የራሳችን ዜጋዎች ናቸው። ወይም ሌላ የማይታወቅ ዜጋ በሰው ሀገር ላይ አፍኖ እየቀጠቀጣቸው እንዳይመስላችሁ። በራሳችን ዜጋ በኦሮሞ እጅ ነው ታግተው ሳዑዲ ድንበር ላይ በዚህ መልኩ እየቀጠቀጡ ገንዘብ እየተቀበሉ በዚህ መልኩ ነው እንግዲህ ሳዑዲ አረቢያ ላይ እየተቀበሉ ድንበር ላይ እያሰቃዩ ያሉት። ለማን እንደሚጮህ አይታወቅም። እኛም ያው አንማርም፣ በቃ ሰርተን እናገኛለን እንጂ እንደዚህ አይነት ፈተና ይገጥመናል ብለን አናስብም። በራሳችን ጊዜ ትልቅ ችግር እየደረሰብን ያለው በራሳችን ጊዜ ነው እና በጣም ነው ያሳዝኑ። ስንት በረሃ አቋርጠው ከኢትዮጵያ ጀምሮ የአባቶቻቸውን በሬ ሽጠው ሰርተና እናሳልፍላቸዋል ብለው የአፋር ክልልም በረሃ በረሃብና በውሃ ጥም እንዲሁም በሙቀት እየተሰቃዩ አሳልፈው ያንን ጥቁር ባህር እንወጣ የሆነ ወይ እንሞት የሆነ ወይ ብለው ሮሃቸውን ሽጠው ወደ የመን ተሻግረው የመን ላይ ደግሞ ደላላ ያዘን አልያዘን እያሉ ስንት ስቀቀን አልፎባቸው ወር ሁለት ወር በረሃብ እየተሰቃዩ ሳዑዲ ድንበር ከደረሱ በኋላ ወደ ሳዑዲ ድንበር ቆርጠን እንገባለን ሲሉ በራሳቸው ዜጋ እንዲህ ታጥቀው፣ እንዲህ የታጠቁት by the way በሚስኪን ገንዘብ ነው። የሚስኪን ገንዘብ እያገቱ ብሩን እየተቀበሉ ነው። ሙሉ ትጥቅ ታጥቀው በዚህ መልኩ ተዘጋጅተው ሀገር ጠባቂ ድንበር ጠባቂ ነው የሚመስሉት። እንግዲህ ሙሉ ትጥቃቸው እንደምትመለከቱት ነው። ይሄ ሙሉ ትጥቅ የታጠቁት ለሚስኪን ሀበሻ እያስፈራሩ እያገቱ ብር ያላገኙበትን እያረዱ እየቀበሩ እየጣሉ የሚኖሩ ሰዎች ሰው በላ ናቸው። እነዚህ ለማንኛውም አካል share እየተደረገ ይሄ ጉድ በየመን ድንበር ስንት ዓመት ሙሉ ያስቆጠረው የሀበሻ ስቃይ መቆም ስላለበት ይሄ ቪዲዮ share like መደረግ አለበት። በቃ የተለያየ ሰው ማየት አለበት። ይህን ስቃይ ሚስኪን ማህበረሰብ ማንም ወገን የሌለው እህት ወንድም፣ እናት አባት ሳዑዲ አረቢያ ላይ የሌለው ሰው እግሩን አንስቶ በባህር እንዳይሄድ ይሄ ቪዲዮ ማንኛውም አካል መስማት ስላለበት ሁላችሁም share እያደረጋችሁ ለመላው ዓለም አዳርሱት። ይሄ ቪዲዮ ልብ የሚነካ ነው። በዚህ መልኩ የሰው ልጅ እየተቀጠቀጠ ምን አይነት አመታት ነው? በመሳሪያ በቃ ምንም ቦታ ሳይመርጡ አይናቸውን ምናምን ሳይባል ነው እየቀጠቀጧቸው ያያችሁት። እንግዲህ ሙሉ ቪዲዮውን አይታችሁታል። ይሄ ቪዲዮ በጣም ብዙ ሰዎች ሊያዩት የሚገባ ቪዲዮ ነው። ብዙ ሰው ሊማርበት የሚገባ ቪዲዮ ነው። ለነገሩ እኛ እንኳን አንማርም። ብዙ ስቃይ አሳልፈን መልሰን እዛው ነን። ይህ ሁሉ ስቃይ አሳልፈን ሳዑዲ አረቢያ ከገባን በኋላ ቲክቶክ ከፍተን ብሔርን ከብሔር ማጋጨት፣ ሃይማኖትን ከሃይማኖት ማባላት እንጀምራለን። ይህን ሁሉ ፈተና አልፎብን እንኳን አንማርም። ምናልባት የሚማር ማህበረሰብ ቢኖር ይህን ቪዲዮ አይቶ የሚማር ካለ ቢያዩት ጥሩ ነው። እንዲያው ሰው በሰው ሀገር ይንገላታ እንጂ በራሱ ዜጋ በሚያውቀው ሰው ኦሮሞውን አማራ፣ አማራውን ኦሮሞ፣ ኦሮሞ ትግሬውን እየታገተ የሳዑዲ አረቢያ ግፍ በጣም ከምታስቡት በላይ እየበዛ ነው። ሴቶቻችንም እየተበደሉ እየተንገላቱ ነው። ወንዱም እየተንገላታ ነው። በራሱ ዜጋም እየተንገላታ ነው። በአረቦችም እየተንገላታ ነው። በቃ ምንም ሀበሻ ሊመቸው አልቻለም። መጨረሻው ሀበሻ በእግሩ እየሄደ ያልቃል፣ ከሀገሩ እየወጣ በስደት ያልቃል የተባለው እየደረሰ ነው። በሁላችንም እየደረሰብን ነው። እኛ ግን በራሳችን ቤት ካልደረሰ በሰው ቤት ሲደርስ ነገ ጧት ወደኛ የሚደርስ ስለማይመስለን አንረዳም። አንዳንድ ጊዜ እንደዚህ አይነት ነገር ማለት ነው። ነገር ግን ሌላ ሀገር እንደዚህ አይነት ነገር ሲፈጠር ነገ ጧት ቤቴ ይገባል ብሎ መጨነቅ፣ ማዘን፣ ማገዝ ያለብን ነገር ማገዝ ያስፈልጋል። Family like አርጉት፣ subscribe አርጉት ቻናሉን። ይመቻችሁ።